ፈተና፣ ራእይ፣ መሸጋገር። በሕይወታችሁ ተስፋ የሚባል ነገር እንደማትደርሱ እንድታውቁ ነው ሰይጣን የሚያደርገው። አልጋ ነው። ለማንም ሰው ቤት እንደገባ ድካም ያለ ሰው የሚታየው ምንድን ነው? አልጋ ነው። ማታ ያውላችሁ ሰይጣን ትልቁ target የሚያደርገው ለአንተ መውደቂያ አልጋ ነው ብሎ ነው ፈተና የሚናገር።
ራእይ ነው። አሜን።
ራእይ ነው፣ ቅዠት አይደለም። ለዚህ ነው በራእዩ መፈተን ወደ ታየለት ራእዩ ጋር ያደርሳል ያልኩት። ቅዠት ስላልሆነ የታየ ያውላችሁ በራእዩ ስትፈተን፣ በራእይ መንገድ ስትፈተን፣ በተገለጠው በቃል ስትፈተን፣ በተገለጠው መንፈስ ስትፈተን፣ ለዚህ ነው ወደ ታየልህ ከፍታ፣ ወደ ታየልህ ክብር ወዳለበት ያደርሳል ያልኩት። ያደርስሻል፣ ያደርሳል። ተፈትነን እንጂ ልንወድቅ አይደለንም። ተፈትነን እንጂ ልንቀር አይደለንም። ዛሬ ነው ሰው ያጣነው። ዛሬ ነው ወዳጅ ያጣነው። ዛሬ ነው በራእይ ጎንን የቆመ ነው ያጣነው። ዛሬ ነው መንገድ ትክክለኛ ነው የሚል ሰው ያጣነው። ዛሬ ነው ቤተሰብም ዮሴፍ በደለኛ ኃጢአተኛ የሚያደርገው፣ ጲጥፋራ ቤትን የሚያደርገው፣ ግብፅ ቤት የሞሉት ያደርጉት፣ መንገድን የዘጉት ዛሬ ነው፣ ነገ አይሉ።
አሜን።
እስቲ አንድ አሜን ከኔ ጋር እባካችሁ። ዛሬ ያሉት በል እባክህ፣ ዛሬ የተናገሩት በል እባክህ፣ ዛሬ በመንገዴ ላይ ያወሩት በል እባክህ፣ ነገ አያወሩ። ዛሬ ነው፣ ዛሬ ነው። ዮሴፍ ወንጀለኛ ነው የተባለው መቼ ነው? ጲጥፋራ ሚስት ደፍሯል ያለው መቼ ነው? ኦዶስ ኦዶስ አታውራ አታውራ። ከዛሬ ቀን ጀምሮ እንደ ባሪያ የተሸጠው መቼ ነው? ህልመኛ ነው ብሎ ጉድጓድ ውስጥ የተከተተው መቼ ነው? ዛሬ ነው። ነገ አይለውም። ይህ ፈተና ለነገ ክብር፣ ለነገ ራእይ ያሸጋግረኛል።
አሜን።
ያየሁት ራእይ ራእይ ነው፣ ቅዠት አይደለም። ሃሌሉያ። ለዚህ ነው በራእዩ መፈተን ወደ ታየልህ ራእይ ጋር፣ ወደ ታየልህ ከፍታ ጋር ያደርሳችኋል ያልኩት። ያደርስሻል፣ ያደርሳችኋል። እስቲ አንድ አሜን ከኔ ጋር ያደርሰኛል።
ያደርሰኛል።
እዩት፣ እዩት። እሺ፣ እነዚህ እስረኞች ከንጉሱ ቤት አጨበርብሯል፣ እንደዚህ ሆኗል፣ ነገሮቻቸው ተበላሽቷል ብሎ የመጡ ሰዎች ዮሴፍ እስር ቤት እያሉ ነው የመጡት። ዮሴፍ በግዞት ቤት እያሉ ነው ያመጡት። አሁን እንግዲህ ማረሚያ አልገባውም። ወደፊትም በወንጌል ከሆነ እገባለሁ እንጂ ከዛ ውጭ አልገባም። በጌታ በኢየሱስ በራሴ ላይ ተነበሁት እና በጌታ በኢየሱስ በራሴ ላይ ትንቢትን ተናገርኩ። አልገባም። ትገባለህ አንተ በወንጌል? በጌታ በኢየሱስ በወንጌል ከሆነ እገባለሁ፣ በሌላ አልገባም። በጌታ በኢየሱስ በወንጌልም አልገባም የሚል ሰው አለ። አትግባ፣ እኔ እገባለሁ፣ ችግር የለውም። እዚህ ወንጌል የሚቀበልበት ሀገር ላይ ሆነ ወይም ማን ያስገባል? እንሄዳለን ገና ወንጌልን የሚጠሉበት ሀገር ግዞት ቤት የሚያወርዱት። አሜን። ባ እንን ቃመንቴው ቀነስ ይችላል። አኬ እንተ ኮረን መቶ መቶ አንጉ ተገዲ ሆነ። እዩት፣ እዩት። ማረሚያ ላይ መቶ አለቃ የሆነ አለቃ ምናምን የሚለው አለ ውስጥ ላይ ታራሚ ውስጥ። ዛሬ አንድ ሰው ልታሰር ከመጣ አሁን ኤርሚያስ ለ10 ወይ ለ100 እስረኛ አለቃ ነው የሚሆነው እዛ ውስጥ። ከኤርሚያስ አንዱ ሲቀነስ፣ እሱ እጅ ላይ ካለ ሰው አንዱ ሲቀነስ፣ ሌላ አዲስ ታራሚ ሲመጣ ምን ይሆናል? እሱ ጋር ይገባል። ማጋ ነው ሰው የጎደለው ተብሎ ይጨመራል። እዩት፣ ማጋ ይጎላል ብሎ አሁን እኔ ጋር 50 ሰው ካለ እኔ ማረሚያ ላይ እያለሁት በእኔ ስር የታሰሩ ሰዎች አሉ። ማለት እኔ አለቃቸው ናቸው። መንግስትም ቁጥር የነሱ ቁጥርም ከኔ ነው የሚወስደው፣ እኔ ነው የምቆጣጠራቸው፣ ለእኔ ነው የሚወስደው። ይሄ ማረሚያ ውስጥ ዮሴፍንም እንደዛ የተደራጁ ሰዎች ላይ ዮሴፍ አለቃ ሆኖ ነበር። አሁን የታሰሩ ሰዎች ዮሴፍ አለቃ ወደ ሆነው ቢሮ ይመጣሉ። እነዚህ ሰዎች ሲመጡ ዮሴፍ ጋር ነው እነዚህን ተቆጣጥራቸው ብሎ የሰጡት። ዮሴፍ ደግሞ እንደ ሌላ ሰው አይደለም። የማረሚያ አለቃ ነኝ፣ የእስረኞች የታራሚዎች አለቃ ነኝ፣ ቁልፍ አለኝ ብሎ አይቀራም። ሁሌ ዮሴፍ የሚጨነቀው ግዞት ቤት የታሰሩ ሰዎች መካከልም ያለው feeling ኣቸው ፊታቸው ማጥናት ይችላል። ሁሌ ሁሌ ዮሴፍ ራእዩ ባህሪው ታስሮ እያለ እስር ቤት ላይ ታራሚዎች ላይ ፊታቸውን ያያል። ፊታቸውን እያየ ዛሬ ምን ሆናል? ዛሬ ምን ሆነሻል? ዛሬ ምን ሆናችኋል ይላል። እነዚህ ሰዎች ምን ይሆኑ ይላል። ፊታቸው ጠቁሮ አዝኖ ቁጭ ብለዋል ይላል። ማን ስመጣ? ዮሴፍ ስመጣ። ከትላንት ይልቅስ ፊታቸው ጠቁሯቸዋልና ምን ሆናችኋል? ምን አስከፋቸው? ምን ሆናችሁ ስል አንደኛው እንደዚህ አለ፣ እኔን የጨነቀኝ ፊቴን የጠቆረኝ እንደዚህ ያደረገኝ አለ። እህ ስል ህልም አይቼ ነበረ። ስለ ህልሙ በጣም ትርጉሙ ስላልገባኝ ጨነቀኝ አለ። ስማ፣ ህልም አይተህ ተጨነቀው፣ ራእይ ኖረው ተጨነቀው።
አሜን።
ራእይ ሲኖር ነው የራእይ ትርጉም የሚገባ። አንዳንድ ማያግዛቸው ሰዎችም ሄደን ራእዩ ጨነቁት። ዮሴፍ ህልም አየን፣ ህልሙ ረበሸን፣ ራእይ ነው የረበሸን ነው ስል አይቶ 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 ሰምቶ ሰምቶ እርግጥ ነው እርግጥ ነው ይሄ የሚረብሽ ነው፣ ይሄ ያንተ ራእይ ያለ ቦታ አንተን አስቀምጧል። ዮሴፍ ታሪክና የሰውየው ታሪክ አንድ ነው። ወዳጄ አንዳንድ ጊዜ ራእይ ኖሮ የሆነ ራእዩን የማይመጥንበት አንተን የማይመጥንበት ቦታ ልትቀመጥ ትችላለህ። አሚ ሰውየው ምን ሆነ ይላል። በጣም ፊቱ ጠቆረ፣ በጣም ተጨነቀ። እንዲጨነቅ ነው የእሱ ራእዩ ፍቺው በንጉሱ ፊት ሲመላለስ ነው። የራእዩ ፍቺ አይደል ወይ? አይደለም። የራእዩ ፍቺው በማን ፊት ሲመላለስ ነው? በንጉሱ ፊት እየመላለሰ ጠጁን ምግቡን የሚያስፈልግ ሲያመላልስ ነው። አሁን ግን ያለው የት ላይ ነው? እስር ቤት ላይ ነው። አንድ ህልሙ ያስጨንቃል እኮ። አይ አይ ምኑ ያስጨንቃል? ያየው የት ላይ ነው? የራእዩ ፍቺው በንጉሱ ፊት ሲመላለስ ነው። የራእዩ ፍቺው በንጉሱ ፊት የንጉስ ካባ ለብሶ ሽቅ ብሎ፣ አምባሳደር ለብሶ ሽቅ ብሎ፣ ኃይለኛ ጡንቻማ ሆኖ ሽቅ ብሎ ሲመላለስ ነው። ግን ያየው የህልሙ እሱ ደግሞ ህልሙ የት ላይ ነው የሚያየው? እስር ቤት ላይ ነው። ግዞት ቤት ላይ ነው። ጭንቅ ላይ ነው። መልእክት አለኝ። ጭንቅ ላይ የተገለጠ ህልም ወደ ከፍታ ያወጣል።
አሜን። አሜን።
ኤይ ያየው ህልሙ የት ላይ ነው? ግዞት ቤት ነው። የህልሙ ትርጉሙ በንጉስ ወይ በማን ፊት መላለስ? በንጉሱ። መልእክት አለኝ፣ መልእክት አለኝ፣ መልእክት አለኝ።
አሜን። አሜን።
በጭንቅ የተገለጠ ህልም ወደ ብርሃን ወደ ከፍታ ያወጣል።
አሜን።
በጭንቅ ያለው የኔ ራእይ ወደ ዓለም ወደ ሰባት አህጉራት ይሄዳል፣ ይገባል። ለእኔ ነው የምናገረው። ማነው በጭንቅ ያያችሁ ህልም፣ በጭንቅ ያየሽው ህልም፣ በጭንቅ ውስጥ የተገለጠው ህልማችሁ ወደ ከፍታ ወደ ራእዩ መንገድ ያወጣል።
አሜን።
የት ላይ ነው የሚያየው?
ግዞት ቤት።
ግዞት ቤት ላይ ጭንቅ ውስጥ ነው። የት ውስጥ ነው? ጭንቅ ውስጥ ነው። ዮሴፍ wow ራእዩን ከጨረሰ በኋላ ለዚህ ራእይ መጨነቅ የለበትም። ከ3 ቀን በኋላ ምኖች ይመጣሉ። አንተ ወደ ራእዩ መንገድ የሚወስዱ፣ ከዚህ challenge ከዚህ ፈተና የሚያወጡት የሚያፈነቅሉት፣ አንተ በኢየሱስም ትፈነቀላለህ። በአደጋ አይደለም፣ በጦርነት አንፈነቅልም፣ በራእይ እንፈነቀላለን።
አሜን።
አልሰማችሁም? አልሰማችሁም? ስማ፣ እኛ በጦርነት አንፈናቀልም። በአደጋ ይሄ አደጋ ደርሶ መሬት መንሸራት የሆነ ነገር ሆኖ አንፈናቀልም። ያው ራብ ገጥሞን አንፈናቀልም። የሆነ ነገር ገጥሟችሁ የሆነ challenge ገጥሞ አንፈነቀልም። በራእዩ ግን ካለንበት challenge ጭንቅ ውስጥ፣ ካለንበት ለቅሶ ጎዳና ውስጥ፣ ካለንበት ያው ራእይ ኖሮ ያለንበት ሸለቆ ውስጥ እንፈነቀላለን። ወደ ታየልን ራእይ እንፈነቀላለን። ከኔ ጋር እባክህ እፈነቀላለሁ በል እባክህ።
እፈነቀላለሁ ወደ አየሁት። አሜን አሜን። ወደ ተመለከትኩት። አሜን።
ምን አደረጉት ይላል። ሶስተኛ ከ3 ቀን በኋላ ዲያዲያስ አንተ ከዛሬ ቀን ጀምሮ እንደ ራእይ ትርጉም በንጉሱ ፊት ትመላለሳለህ።
ትወጣለህ። ሊያወጡት
እስቲ አንድ እጆቻችሁ ከፍ አድርጉ፣ ጌታ ሆይ በሉት፣ እባክህ እንዳየሁት በሉት፣ እንደ ህልም ያድርገኝ፣ እንደ ራእይ ያድርገኝ
ጌታ ሆይ አሜን። በኢየሱስ
አድርገኝ። ያሳዝናል። ራእይ ያለ መንጓተት ያሳዝናል። ራእይ ያለ በ challenge ውስጥ መኖር ያሳዝናል። ራእይ ያለ የሆነ ማይረባ ሰው ሆነን ትንሽም ትልቅን አንተን እየገመተን መኖር ያሳዝናል። ራእይ ውስጥ ራእይ በንጉሱ ፊት መመላለስ እያለብኝ በማረሚያ ላይ ታስሬ ታራሚ ሆኜ መኖር ያሳዝናል። ራእይ ያለ እግዚአብሔር ምስክሬ ነው፣ ትፈነቀላለህ።
አሜን።
እሺ እናንተ ተው፣ እኔ ወደ ታየልኝ ወደ ራእዩ ማማ ላይ ይፈነቀላለሁ።
አሜን።
ግን ምን አለው ሰውየው? አንተ ከዚህ እንደ ራእይ ትርጉም ትወጣለህ ካለ በኋላ አሁን በጎ ነገር በሆነልህ ጊዜ ከዚህ ከጭንቅ ስትለቀቅ። ለምንድን ነው ዮሴፍ እንደዛ ያለው? ለምንድን ነው ያለው? ለምንድን ነው አለው ሲባል አሁን ወደ ፈርዖን ወደ መፍትሄ ወዳለው ጋር ነው የሚጠጋው። አንዳንድ ሰዎች ከተማ ላይ አንድ ከባድ ባለስልጣን ሲኖር ሰው ለማስፈራራት ከፈለጉኝ እንትና ለእኔ ዘመዴ እኮ ነው ይላል። አይደል? ለማስፈራራት አይደለም። በጎሳም አይገናኝም፣ በዘርም አይገናኝም፣ በምንም አይገናኝም። ግን ለማስፈራራት ምን ይላል? እንትና ለእኔ ዘመዴ ቤተሰቤ እኮ ነው። ምን ለማለት? ለማስፈራራት። አሁን ይሄ ከግዞት የሚወጣ የት ነው የሚሄደው? ወደ ንጉሱ፣ ወደ ፈርዖን፣ ወደ መፍትሄ ወዳለው ጋር ነው የሚጠጋው። ስለዚህ በጎ ነገር በተደረገልኝ ጊዜ ምን ሆነ? አንዳንዴ ላያስቡ ይችላሉ። ይሄ ነገር ሲሳካልኝ አስብ፣ ከዚህ ቤትንም እንዲያወጣልኝ ዘንድ ለማን ንገረኝ? ለንጉሱ። ያውልህ እነ እንትና አያወጡም፣ ራእዩ ያወጣል።
አሜን።
ኦሶ እነ እንትና አንተን አያግዙም፣ ራእዩ ያግዝሃል። ኦሶ እነ እንትና መንገድ ላይ አይቆሙም፣ ራእዩ ራሱ አንተን ያፈናቅልሃል። አንድ በል እባክህ፣ ራእዩ ያፈናቅለኛል በላከ በኢየሱስ ስም ይታየኛል። በዚህ ማለዳ አንዳንድ ሰዎች ከሆነ መንደር ላይ ሲፈናቀሉ አያለሁ። አንዳንድ ሰው ያው ከሚያስለቅስ መንገድ ሲፈናቀሉ አያለሁ።
አሜን። አሜን።
ማራዶሎቦስ ሰላካባኒያናስ አባ ነው አትስማ። ከአባት ቤት እንደተፈናቀልክ ትፈናቀላለህ። ራእዩ ያፈናቅልሃል።
አሜን።
ላስቡ ይችላሉ። ለእግዚአብሔር ምስክሬ ነው የምላችሁ ወገኖች፣ እግዚአብሔር ምስክሬ ነው። እግዚአብሔር ተናገር ብሎኛል። ዛሬ አንድ ሰው ከሆነ መንደር ላይ አወጣለሁ አለ።
አሜን።
ኦ፣ ከሆነ መንደር ላይ ትወጫለሽ።
አሜን።
ወይ ወይ ወይ፣ ለማን አወራ? ከሆነ መንገድ ላይ ትወጣለህ።
አሜን።
ምን አድርግልኝ አስበኝ፣ ከዚህ ቤትም እንዲያወጣ ምሕረት እንዲያደርግልኝ ዘንድ ምን አድርግልኝ? አሁን ለእኔ ምሕረት ሰው አያደርገኝም። ለእኔ ምሕረት ራእይ ያደርገኛል። እኔ ካለበት ቤት የሆነ ሰው አያወጣም፣ ራእዩ ግን ያወጣል። እኔ ለዚህ ነው በዚህ ማለዳ እንደዚህ ያልኩ የመጣሁት፣ ፈተና ወደ ታየልህ ራእዩ ጋር
አሜን። አሜን።
ምን በሆነልኝ ጊዜ በጎ ነገር ይደረግልኛልና ምን ሆነልኝ? አስበኛል። ሰውየው ደግሞ ምን ሆነ ይላል? ሰውየው መረሳው ይላል። ያውልህ አዎ፣ ይህ ዓመት ለእኔ የመረሳበት ዓመት ሊሆን ይችላል። 2016 ብዙዎቹ እኔን ሊረሱ ይችላሉ። ዮሴፍን ረሳ ይላል። በጎ ነገር ከተደረገ ረሳ ይላል። ህልሙ ተሳክቶለት ረሳ ይላል። ከግዞት ቤት ወደ ንጉሱ ገብቶ ረሳ ይላል። ብዙ ሰዎች በዚህ ዓመት 2016 ላይ ሊረሱ ይችላሉ። ቤተሰቦች ሊረሱ ይችላሉ። ከአንተ ጋር አብሮ የበሉ ሊረሱ ይችላሉ። አልተውም ያሉ ሊተው ይችላሉ። ሊረሱ ይችላሉ። ነገር ግን የራእዩ አምላክ አይረሳ።
አሜን።
የራእዩ አምላክ አይረሳ።
እኔ እንደ ህልሜ እየኖርኩ ሰው አይደለም፣ ተሰርቄ የመጣው ሰው ነኝ አለ። ክፉ አላደረኩም። ግዞት ቤት የሚያደርሰኝ፣ እስር ቤት ውስጥ እንዲገባ የሚያደርገኝ ነገር አላደረኩም። አዎ፣ ላታደርግብኝ ባንተ ላይ ሊጫንብህ ይችላል። የተጫነው ነገር ተጭኖ የሚቀጥል አይደለም። ከፈተና ወደ ድል፣ ከፈተና ወደ ራዕይ፣ ከፈተና ወደ ታየልኝ፣ ከፈተና ወደ ስኬት፣ ከፈተና ወደ ከፍታ፣ ከፈተና ወደ የሆነ የሆነ ነገር የሚያሸጋግር ነው። ልተነብይ brother፣ ልተነብይ፣ ራእይ ስትፈተን ራእይ ያሻግራል። እዩት፣ እዩት፣ እዩት። እኔ ምን ሆኜ የመጣ ሰው ነኝ? ተሰርቄ የመጣ ሰው ነኝ። እኔ ተሰርቄ የመጣ ሰው ነኝ። እኔ መንገዴ እኔ ትክክለኛ መንገድ አልመጣሁትም። ወደዚህ የመጣሁበት ጎዳና ትክክል አይደለም። እኔ ዕብራዊ ነኝ፣ አንድም ጥፋት የሌለኝ ሰው ነኝ። ግን ምን አድርጎ አምጥቶብኛል? ሰርቆ። አተስማ ከስርቆት ጎዳና ትወጣለህ። የፈጠረው ራእይ ነው እሱ ያሸጋግራል። በራእይ መንገድ ስትፈተን አንዳንድ ጊዜ የጠበቅከው ነገር ሳይሆን ያልጠበቅከው ነገር ሊገጥምህ ይችላል። በራእይ ስትፈተን ሁሌ መብላትን ታውቅብሃለህ፣ ግን እንኳን ለመብላት ለመስራትም አንዳንድ ጊዜ ያለው ነገር ከእጅ ሊበትን ይችላል። በራእዩ መንገድ ስትፈተን ወንድም ይከዳሃል፣ አባት ይከዳሃል፣ ቤተሰብ ይከዳሃል፣ ጓደኛ ይከዳሃል። ስለዚህ ነው መሰለኝ ዘማሪ እዩት፣ እዩት። አሁን እየሆነ ያለው ነገር ምንድን ነው ሲባል፣ ምንድን ነው ሲባል፣ ምንድን ነው ሲባል፣ ምንድን ነው ሲባል፣ ሰውየው እንኳን እሱ የተነገረው የወተወተው ነገር ሁሉ ምን ሆነ ይላል። ዮሴፍ ታስሮ እንዳለውም ጭምር ምን ሆነ ይላል፣ ረሳ። ትዝ ይላችኋል። አንድ ጊዜ በአይሁድ ላይ የሞት አዋጅ ታውጆ ትዝ ይላችኋል። በረንዳዋ ቤቷ ላይ አሳድጎ፣ እያበላ እያጠጣ አሳድጎ፣ የንጉሱ አዋጅ እንኳን ደብዳቤ ያላነበበችው አስቴርን እግዚአብሔር አይሁድን ባንቺ ምክንያት ሊያስብሽ ይችላል ብሎ ጾም ጸሎት ገብቶ fasting ገብቶ እሷ ላይ ዘይትን ቀብቶት እኔ እግዚአብሔር ሰው ነኝ፣ አይሁድ ሰው ነኝ፣ የባረኩት ይደርስብሻል፣ ሞገስን ይሆንልሻል። ይኸውልሽ እናትና አባት እንደሌለሽ አታስቢ፣ እግዚአብሔር አባት ይሆንልሻል። ይኸውልሽ ከዛሬ ቀን ጀምሮ በአስጢን ፈንታ አንቺ ትገቢያለሽ። እግዚአብሔር ተገልጦልኛል። እግዚአብሔር አባት እናት ባይኖርም ማሳደግም መሾምም ማሸላለምም ይችላል ብሎ ጸልዮ ጸልዮ ማንን ወደ ንጉሱ አስገባ ይላል? አስቴርን። የንጉሱ ምን ሆነች ይላል? ባለቤት ሆነች፣ ሚስት ሆነች። የንጉሱ የሚቆጣጠረው ሁሉ መቆጣጠር ጀመረች። ከእሷ ውጪ እሱ ንጉሱ ከፈረመ መፍረም ጀመረችው። አንድ ጊዜ ግን በአይሁድ ላይ የሞት አዋጅ በታወጀበት ጊዜ አይሁድ አስቴር አይሁድነትን ረሳችው። መርዶክዮስ እየለመናት ነበረ። እባክሽ እያላት ነበረ። እባክሽ አግዢ እያላት ነበረ። አስቴር ደግሞ አይቻልም፣ ንጉሱ ጋር መግባትም መውጣትም አይቻልም። ይህ ነገር እንዴት ነው አደርጋለሁ? ይህን አንተ ሁሌ እኔ በቃ የማትፈልገው ነገር ታስጨንቃለች አለች። እነዚህ በመከራ ጊዜ ታስጨንቀኛለህ አለች እኮ ማለት ነበረባት አስቴር ነበረባት። ከዛ ምን አለው መርዴ? አስቴር አንቺ እንኳን እምቢ ብትይ ለአይሁድ መዳን ከሌላ ስፍራ ይመጣል።
አሜን።
አይሁድ በፈተና ውስጥ ቢኖርም ይህ ፈተና አይሁዳውያን በሙሉ ወደ ራእዩ መንገድ ያሸጋግርሃል።
አሜን።
አስቴር አንቺ እምቢ ብትይ እንኳን ለአይሁዱ መዳን ከሌላ ስፍራ ስማ ስማ፣ ለአይሁድ ጭንቅ አዲስ በል፣ ለአይሁድ ስማ፣ እግዚአብሔር ምስክሬ ነው። ይሄን መጽሐፍ ቅዱስን የጻፈውን ሰውን ጠይቅ። የአይሁድ ጭንቅ ያሳረፈችው አስቴር አይደለችም። አስቴር ሃማ ይዘህ ወደ ግብዣ ና ብላለች እንጂ ከዛ በፊት እኮ ተነበበለት። ማታ ንጉሱ ምኑ ሸሸ ይላል። አስቴር እንኳን ሳትገባ በፊት ከንጉሱ እንቅልፉ ሸሽቷል ይላል። እግዚአብሔር ምስክሬ ነው። አስቴር የጋበዘችው ሃማ ነው። ነገር ግን የአይሁድ ታሪክ ማታ ተነቧል።
አሜን።
የአይሁድ ታሪክ ማታ አልቋል።
አሜን።
ንጉሱ ወደ አስቴር ወደ ንጉሱ ጋር ገብታ የንጉሱን ልብ ሳትኮበልል በፊት የኔ ታሪክ ተነቦ አልቋል።
አሜን።
እስቲ በልልኝ እባክህ፣ ፈተና በል እባክህ፣ ወደ ታየልኝ በል፣ ራእዩ ያሸጋግርሃል።
ያሸጋግረኛል። ሃሌሉያ።
ስማ፣ ማታ ከንጉሱ ምኑ ሸሸ ይላል። ምን እየተነበበ ነው? ምን እየተፈለገ ነው? ከአስቴር ቀድሟል ራእይ። የኔ ራእይ ከአስቴር ቀድሟል። የአይሁድ ራእይ ከአስቴር ቀድሟል። ይሄ ወደ ንጉሱ ጋር ሄዶ የሚሸላለም ማንን ብረሳ እንኳን፣ ዮሴፍን ብረሳ እንኳን፣ ራእዩ ዮሴፍ፣ የራእዩ አምላክ ዮሴፍን አልረሳ።
አሜን።
ማታ ምኑ መዝገቡ ይገለባበጣል፣ ይገለባበጣል፣ ማታ ይገለባበጣል። ሲገለባበጥ ስለማን ተጽፎ ነው ያለው? ስለ አይሁድ፣ ስለማ ለዚህ ምን በጎና መልካም ነገር አልተደረገለትም። ማታ ይሄ ነገር አልቋል።
እግዚአብሔር ሆይ በኢየሱስ
ሰውየው ማንን ረሳ ይላል? ማንን ረሳ ይላል? ዮሴፍን ረሳ። እንዳለው እንኳን ረሳ። እንደሌለው እንኳን ረሳ። በቃ እንደጀመረው እንኳን ረሳ። ልረሳ አይደለም እግዚአብሔር፣ ሊያስተምር ነው። አንድ ሰው እጁ ከፍ አድርገህ እግዚአብሔር ሊረሳኝ አይደለም በሉት።
እግዚአብሔር ሊረሳኝ አይደለም።
እግዚአብሔር ለምንድን ነው ሰው የሚያሳጣ ታውቃለህ? አንተን በራእይ መንገድ ሊረዳ ነው የሚፈልገው። ይህን በሉልኝና ጸልዬ ላብቃችሁት። እግዚአብሔር ለምንድን ነው ዝም የሚልሽ ታውቂያለሽ? ስታለቅሺ፣ እምባ ስታነቢ፣ ዮሴፍ ምኑን መጣ? ደረቱን እየመታ እባክህ አንተ ንጉሱ ጋር ብሄድ ግን ምሕረት እንዲያደርግልኝ አድርግልኝ እባክህ ይላል። ግን ሰውየውን ምን አደረገው? ረሳው። ዮሴፍ እንዲረሳ ለምንድን ይፈልጋል ታውቃለህ? ሰው እንዲረሳ፣ ጓደኛችሁ እንዲረሳ፣ አብሮ ከአንተ ጋር የጀመረ እንዲረሳ ለምንድን ነው እግዚአብሔር የሚፈልገው? እግዚአብሔር እኔና አንተን በራእዩ መንገድ ሊረዳ ይፈልጋል።
አሜን።
በራእያችሁ መንገድ ሊረዳችሁ ነው እንጂ ጠልቷችሁ አይደለም።
አሜን።
እስቲ አንድ በሉ፣ እግዚአብሔር በል፣ እኔን በል ሊረዳ የሚፈልገው በሰው አይደለም፣ በራእዩ መንገድ ነው።
እግዚአብሔር እኔ በሰው አይደለም፣ በራእዩ መንገድ። አሜን ብቻ። ሃሌሉያ። መንገድ አታውለኝ።
እሺ፣ ይሄን የሚጽፉ ሰዎች ካላጻፉት የራእዩ ፈተና መቼም መልሱ ያለው ጌታ ጋር ነው። የራእዩ ፈተና መቼም መልሱ ያለው ጌታ ጋር ነው። በራእያችሁ መንገድ መልሱ ያለው ጌታ ጋር ነው። በራእያችሁ መንገድ እርዳታ ያለው ጌታ ጋር ነው።
አሜን።
በራእይሽ መንገድ መፍትሽ ያለው ጌታ ጋር ነው። በራእያችሁ መንገድ መፍትሄ ያለው ጌታ ጋር ነው። በምን መንገድ? በራእዩ መንገድ ምን ያለው? መፍትሄ ያለው ጌታ ጋር ነው። ስለዚህ እንደዚህ ያልኩኝ እኔ ፈተና የራእዩ መሸጋገሪያ ድልድይ ነው። በሉ እስቲ ከእኔ ጋር ፈተና በሉት፣
ፈተና
የራእይ በሉት መሸጋገሪያ ድልድይ ነው።
መሸጋገሪያ ድልድይ ነው።
መቼም በራእይ የሚፈተነው፣ በራእያችሁ የሚፈተን ሰው መልስ ያለው ማን ጋ ነው? ከእግዚአብሔር ጋር ነው። ስለዚህ ፈተና የራእዩ ምንድን ነው? ድልድይ ነው። የሚያሸጋግር ድልድይ ነው። ወደ ከፍታችሁ የሚያሸጋግር ድልድይ ነው። ለማን ተረድ ለማን አውራ ያውላችሁ ፈተና ወደ ታየልኝ ወደ ራእዩ ያሸጋግርሃል። ፈተና ድልድይ ነው። ያውልህ ጭንቅሽ ድልድይ ነው። እምባሽ ድልድይ ነው። ሰው ማጣሽ ድልድይ ነው። በሰው መካድ ድልድይ ነው። ነገርሽ መበላሸት ድልድይ ነው። ዮሴፍን ምን ሆነ ይላል? ልረሳ አይደለም። አንድ ጊዜ ከንጉሱ ምን ሸሸ ይላል? እንቅልፉ ሸሸ። እንደ አርጤክስስ እንደሆነው ከንጉሱ ከፈርዖን ምኑ ሸሸ? እንቅልፉ ሸሸ። በቃ ያየው ራእይ ጨነቀው። ራእዩ ፈቺው እዛ ነው። ስለዚህ ሰውየውም ሳያግዝ ማንም ሳያግዝ ንጉሱ በራሱ ቤት ላይ ያለው ሰዎች ሁሉ ውጡ፣ ሂዱ፣ አንተም ጠጃ ኃላፊ ሂድ፣ አንተም እንትና ሂድ፣ ከዛሬ በዙሪያ ላይ ያለው እንትኖችም ሂድ፣ ማንም እኔ ጋር ከዛሬ ቀን ጀምሮ እንደዚህ መሆን የለባችሁ፣ ሂዱ። ለምን ለህልም ምን አልመጣችሁም? ትርጉም ፍቺ የሚያሳርፍ አላመጣችሁም ስል ለጭንቅ ብሎ wow ህልም ፈቺ አለ። ለራሱ ብሎ አይደለም፣ ለምን ብሎ? ለጭንቅ ብሎ። ዮሴፍ መጥቶ ለንጉሱ ምኑን ፈታ? ህልም ፈታ። ህልመኛው ህልሙን ስፈታ ይሄ አንተ ነው የምትችለው እንጂ ይሄን እኔ ማስተዳደር አልችልም። ያኔ አንተ ጉድጓድ ውስጥ መግባት የራእይ መንገድ ነው። ወንድሞች መሸጡ የራእይ መንገድ ነው። ፍጥፋራ ላይ የተከሰሰው የራእይ መንገድ ነው። መታሰሩ የራእይ መንገድ ነው። ለአንተ አንድ ነገር ሪስ ልንገር ይላል ለዮሴፍ። ማን? ፈርዖን። ፈርዖንን ስታገኙ ጠይቁት። ፈርዖን ለአንተ አንድ ራእይ ልንገር ያለ ምን ልበል ስል ፈተና ወደ ታየልህ ራእይ ጋር ያሸጋግራል። ይሄ ማድረግ የምችለው ከአንተ ሌላ ማንም ብልህና አዋቂ ሰው የለም። በዚህ በግብፅ ምድር ላይ ምኑ ተሾም፣ አለቃ፣ ማንም አንተ እግር እጅ የሚያነሳ ሰው አይኑር። ለእኔ የሚገዛ ሁሉ ለአንተ ይገዛ። ስለዚህ ይሄ ርዕስ ፈርዖን እኔ ሰጥቻለሁ። ፈተና ወደ ታየልህ ራእይ ጋ ተሸጋግራል። ይሄ እንደ ራእይ ሁን ብሎ አስረከበው። Yes፣ ይህ ዓመት ሳያልቅ እነ እንትና ያስረክብሃል።
አሜን።
2017 ያስረክብሃሉ። ይሄ ፈርዖን እኔ አልችልም፣ የግብፅ ንጉሥ ሊሆን አልችልም። አንተ አሁን ወደ ራእዩ ተሸጋግረሃል። ፍቺው እንኳን ስትናገር አንተ የራእይ ሰው ነህ። ራእይን ማስቀጠል የምትችል አንተ ነህና አንተ በእኛ ላይ፣ በእኔ ላይ፣ በቤቴ ላይ፣ በትዳሬ ላይ፣ በቤተሰቦቼ ላይ ተሾም።
አሜን።
ሃሌሉያ። እንደዚህ እግዚአብሔር ማምለጫ መንገድ አዘጋጅተዋል። አልሰሙም፣ አልሰሙም። ለአንድ ሰው እግዚአብሔር የመውጫ መንገድ አስተካክላል። ወይ አንድ ሰው ዛሬ ካለበት ቦታ ይታሰራል። ናዲያ ሳራ ለባራ።